ሰላም ቤተሰቦች፣ ዛሬም በ Into the Badlands ቀጣይ ክፍል በሆነው ክፍል 3 ተመልሰናል። ከዛም በፊት ግን የቴሌግራም ቻናላችን እንድትቀላቀሉት እየጠየቅኩኝ link ኡን comment ላይ አስቀምጥላችኋለሁ። እንዲሁም ደግሞ ይህንን ቪዲዮ ለብዙ ተደራሽነት እንዲያገኝ like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ስል ጠየቅኩኝ። ክፍል 3 ሲጀምር አንድ እርግብ መልእክት ይዛ ወደ እነ ቲልዳ የሚሰለጥኑበት ካምፕ ሄዳ ስታርፍ እንመለከታለን። ከዛም አንድ ሴት እርግቧን ታነሳና መልእክቱን ለቲልዳ ትሰጣታለች። ቲልዳም መልእክቱን ስታነበው መልእክቱ አሁኑኑ ለቃችሁ ውጡ የሚል ነበር። ከዛም ቲልዳ ለልጅቷ ሁሉንም ከዚህ እንዲወጡ ንገሪያቸው ስትላት መልእክቱን ያመጣችላት ልጅ ግን በቅጽበት በቀስት ተወግታ ስትሞት እንመለከታለን። ከዛም ቲልዳና ኦዴሳ ይህንን ያዩት ደንግጠው ወደ ውጪ ሲወጡ ቦታቸው ሙሉ ለሙሉ በሚባል መልኩ በዊዶዎች ሰዎች ተከበው ይመለከታሉ። የዚህን ሰዓት ቲልዳ ለኦዴሳ ወደ መኪናው ሂጂ ብላ ታስኬዳታለች። ከዛም አንዷ የዊዷ ጠባቂ ግደሏት እቺን ከሃዲ ብላ ወደ ቲልዳ እየሮጠች ስትመጣ ቲልዳ ግን ሁለት ስለት አውጥታ ሁለቱንም አሽከርክራ ወርውራ የመጡትን ሰዎች ሁላ በሚገርም ሁኔታ ስትገላቸው እንመለከታለን። ከዛም አንድ ብቻ የቀረችውን ደግሞ አንገቷን ይቅርታ ትላትና በጥሳ ትገላታለች። የዚህን ሰዓት ቲልዳ ግን ከኋላዋ አንድ ሰው ሲቆመ ትመለከታለች። እናም የያዘችውን ስለት ስትወረውርበት ሰውየው ግን ሙን ነበረና በቀላሉ ይዞት መልሶ ወደ እሷ ወርውሮ እጇን ይቆርጥላታል። ከዛ ሙን ወደ ቲልዳ መጥቶ ዊዶዋ አንገታቸውን ይዘህልኝና እንዳለችው ሊገላት ከቲልዳ ጋር ድብድብ ይጀምራሉ። እየተደባደቡም እያለ ግን ሙን ቲልዳን ጠልዞ ወደ ላይ ይሰቅላትና በዛ በብረት እጁ ልቧን ብሎ መሬት ላይ ያስተኛታል። አሁን ቲልዳ ምንም እንደማትችለው ስለገባት ስለት ወርውራበት እየሮጠች ትሄዳለች። በዚህ ደግሞ ኦዴሳ ወደ መኪናው ስትሄድ ቦታውን የዊዶዋ ሰዎች በብዛት ተቆጣጥረውት ከቲልዳ ሰዎች ጋር እየተጨፋጨፉ ታይና እሷም ሁለት ሰይፍ አንስታ ትቀላቀላቸዋለች። አሁን ሙን ቲልዳን አባሮ ጫካው ውስጥ በድጋሚ የሚገርም ድብድብ እየተደባደቡ እያለ ግን አሁንም ሙን በጫማ ለጥፎ መሬት ላይ ሲያስተኛት ቲልዳ በድጋሚ ተነስታ መሮጥ ትጀምራለች። ከዛ ሙንም እየተከታተላት እየሮጠ እያለ ቲልዳ ሮጣ ወደ መኪናው ስትሄድ በአብዛኛው ሰዎቿ ተገሎ ታይና ተስፋ ቆርጣ ከሙን ጋር መጣላት ትጀምራለች። ግን ሙን ምንም ልትችለው ስላልቻለች በድጋሚ መሬት ላይ ሲጥላት ኦዴሳ መጥታ ቲልዳን እንዲያስመልጧት ካረገች በኋላ እንደ actor ከሙን ጋር ልትጣላ ወደ ላይ ትወጣለች። ሙን ግን ምንም ፋታ ሳይሰጣት በጠረባ ከጣላት በኋላ በዛ በሚያክል እግሩ መሬት ላይ ለጥፎ ሲያስቀምጣት ተመልክተን ትዕይንቱ ይቀየራል። በዚህኛው ትዕይንትም ሰኒና ባጂ ቲልዳ እንዳለቻቸው የዊዶዋን መኪናና የዊዶዋን ዩኒፎርም አድርገው የቻዎ ሰዎችና የዊዶዋ ሰዎች ጦርነት ባደረጉበት ቦታ በመኪና እያለፉ እናያለን። ከዛም ሰኒ ልጁን አቅፎት ከመኪናው ወርደው ወደ ውስጥ እየገቡ እያለ አንድ ልጅ ይመጣና መድኃኒቱን ይዛችሁት መጣችሁ እንዴ ሲላቸው፣ ሰኒ ግን ይሄ ልጅ ለዊዶዋ በጣም አስፈላጊ ልጅ ነው፣ ስለዚህ በዚህ መንገድ አቋርጠን አልፈን ማሳከም አለብን ይለዋል። ከዛም ልጁ የዊዶዋ ሰዎች ስለመሰሉት አንድ መንገድ ነው ያለው፣ ግን እሱም የማይበገር ነው፣ ኑ ገብታችሁ ላሳያችሁ ብሎ ያስገባቸዋል። ልክ እንደገቡም ልጁ ለአንድ ዶክተር መኪናውን ይዘውት መጥተዋል ሲላት ዶክተሯ እየሮጠች ተነስታ መድኃኒት ይዛችሁ መጥታችኋል እንዴ ብላ ስትጠይቃቸው እነ ሰኒ ግን እንዳላመጡ ይነግሯታል። ከዛም ሰኒ እነዚህ ማን ነው የሚያስተዳድረው ሲል ያ ትንሹ ልጅ እኔ ነኝ ካለ በኋላ ይሄ ቦታ የቻዎ ክሊፐሮች ተቆጣጥረውታል፣ እዛ ደግሞ የማይበገር አንድ ቀስተኛ አለ፣ እሱ በጭራሽ አይስትም፣ አደገኛ ነው ይለዋል። ከዛም ሰኒ ይሄ ልጅ በጣም ታሟል ብሎ ሄነሪን ለዶክተሯ ከሰጣት በኋላ ለልጁ ደግሞ አሁን አደገኛ ነው ያልከን ቦታ ውሰደም ሲለው ሲጠይቀው ልጁ ደግሞ እሺ ብሎ ሁለቱንም ይዟቸው ሲሄድ ተመለከትን። በቀጣይ ወደ ዊድዋ ስንሄድ ዊድዋ ላይዳ ጋር ስለ ድሮ ኩዊኖ ግዛት ኃላፊነት መሰጠት እያወሩ እያለ ሙን የቲልዳን ጓደኛ የሆነችው ኦዴሳን አስሮ ሲያመጧት ይመለከታሉ። ከዛ ሙን ወደ ውስጥ ይዟት ሲገባ ላይዳ አየሽ አይደል ምን ያህል የነገርኩሽ ቦታ ታማኝ እንደሆነ ብላ ትነግራትና ትሄዳለች። ዊድዋም ሌባዋ ኦዴሳ ትሆናለች ብላ ስላልጠረጠረች በመገረም ሆና ስታያት እንመለከታለን። አሁን በቀጣይ ያ ልጅ አንድና አንድ መውጫ ነው፣ ግን ቀስተኞች አሉ ያለባቸው ቦታ ጋር ይወስዳቸውና ስለ ቦታው ትንሽ ነገር ከነገራቸው በኋላ ቆይ እንደውም ላሳያችሁ ብሎ ከባጂ ኮፍያውን ከተቀበለው በኋላ ኮፍያውን ወደ ቦታው ሲወረውረው በሚያስገርም ፍጥነት ኮፍያው እዛው አየር ላይ እያለ በቀስት ሲበሳሳ እናያለን። ከዛም ልጁ ምናልባት ሶስት ይሆናሉ ሲል ሰኒ ከትንሽ ቆይታ በኋላ መተን እናጠቃለን ሲለው ልጁ ግን ለአንድ ለህፃን ልጅ ህይወት ብዬ ለሌሎች ብዙ ክሊፐሮች ህይወት ላይ አልፈርድም ሲለው ሰኒ ግን እኔ ከዚህ በኋላ ያንተ ሌላኛው ምክትልህ ነኝ፣ እኔን የፈለግከውን ማዘዝ ትችላለህ ብሎት ይወጣል። በቀጣይም ኦዴሳን አስረዋት ዊዶዋ ደግሞ ሄዳ ቲልዳ ሌባ እንደሆነች አውቄው ነበር፣ አሁን የት እንዳለች ብቻ ንገሪኝ ስትላት ኦዴሳ አትልፊ፣ ከዚህ በኋላ የትም አታገኛትም ትላታለች። አሁን ዊዶዋ መጀመሪያ ላይ ለቲልዳ ከዚህ በፍጥነት ለቃችሁ ውጡ የሚለውን ጽሑፍ አውጥታ ይሄንን ጽሑፍ ማነው የላክልሽ ስትላት ኦዴሳ ግን በንቀት ማንም ሊሆን ይችላል፣ አንቺ ይሄ ነገር አያገባሽም ትላታለች። ከዛም ዊዶዋ ትወጣና ለሙን ወረቀቱን ሰጥተው የዚህን ጸሐፊ ባለቤት አሁኑኑ ማወቅ እፈልጋለሁ፣ እንድታሳውቀኝ እፈልጋለሁ ብለው ትሄዳለች። ትዕይንቱም ሲቀየር የድሮ የኪሉ ግዛት የሆነው ቦታ ላይዳ ልትቆጣጠረው ስለሆነ እየተጸዳ ላይዳ ደግሞ ወደ ውስጥ ስትገባ የድሮዋ ሰራተኛ የሆነችው ሜሪያና በአክብሮት ሰላምታ ትሰጣትና ወደ ውስጥ አስገብታት ዊዶዋ ለአዲሷ ግዛትሽ የሚሆን ዲዛይን ልካልሻለች ብላ ዲዛይን ታሳያታለች። ላይዳም ደስ እያላት ስትመርጥ እናያለን።
በመቀጠልም ኤምኬ ያንን ሁሉ መዓት ካየ በኋላ አልጋ ላይ ተኝቶ እያለ የዊዶዋ ጠባቂዎች እግሩንና እጁን ድብን አድርገው ሲያስሩት ተመልክተን ዊዶዋ ደግሞ መታ ለማረጋገጥ እጁን በስለት ትቆርጧለች። ኤምኬ ግን ይህንን ሲያይ ይህንን ያህል አታሰቃይኝ ሲላት ዊዶዋ አሁንም ራስህን ለማጥፋት ሞከርክ እንዴ ስትለው ኤምኬ ከአንቺ ጭቅጭቅ መሞት ይሻለኛል ሲላት ዊዶዋ የተለየ ነገር መፍጠር ትችላለህ፣ በጣም ብዙ ኃይል ያለህ ሰው ነህ ኤምኬ ብላው ትወጣለች። አሁን በቀጣይ ላይዳ ቁጭ ባለችበት ሙን ወደ ላይዳ ክፍል ሲገባ እናያለን። ከዛም ላይዳ መጠጥ ቀርታለት እየጠጡ እያለ ሙን ታውቂያለሽ ላይዳ፣ ይህን ሁላ ዓመት ተለያይተን ያንቺን የእጅ ጽሑፍ ግን እስካሁን አልረሳሁትም ሲላት ላይዳ ደንገጥ ብላ ወደ እሱ ስትዞር ሙን ከዊዷ የተቀበለውን ወረቀት ያሳያታል። ከዛም ላይዳ እኔ እንደሰራሁት እንዴት አመንክ ስትለው ሙን ለሁለቱም አካል እየተጫወትሽ ነው፣ ያ ደግሞ አደገኛ ነው ሲላት ላይዳ እሱ የሚፈጠረው አንተ ለዊዷ ካልነገርካት ነው፣ እንደማትነግራት ደግሞ 100% እርግጠኛ ነኝ ትለዋለች። ከዛም እያወሩ እያለ ግን ባድላንድ ለምንድን ነው የተመለስከው ስትለው ሙን ያዋረደኝን ሰው ልገለው ሰኒ ይላታል። ላይዳም ግን ሰኒን አውቀዋለሁ እንዴት አዋረደህ ስትለው ሙን በድብድባችን መሀል እሱ አሸነፈኝ፣ ከዛ እብድ ጓደኛው ደግሞ እጄን ቆረጠኝ፣ ሰይፉን ደግሞ ይዞት ሄደ ሲላት ላይዳ ታዲያ እሱ ሳይገልህ አንተ ልትገለው ለምን ፈለክ? አሁን እሱ በጣም ተለውጧል ምናምን ብላ ትነግረዋለች። ከዛም ሙን ወደ ላይዳ ቀረብ እያለ እኔ እዚህ የመጣሁት ለአንድ ምክንያት ነው፣ ደግሞ እንድቆይ የምታደርጊ ሌላ ምክንያት ልትሰጪኝ ትችላለሽ እያለ ሊስማት ቀስ እያለ ሲጠጋጋ ላይዳ ከንፈሩን በእጇ ይዛው ታቆመውና ይህ ነገር ለአንተ ምክትል ሆነ አይሆንም ወይም ክሊፐር ሆነህ የሚሆን ነገር አይደለም፣ ደግሞ ሰኒ ለመግደል የምታስበውን ነገር ማቆም አለበት ስትለው ሙን ያመጣውን ወረቀት ያቃጥለውና ምንም ነገር ሳይናገራት ጥሏት ይሄዳል። በቀጣይም ትዕይንት እነ ሰኒ እንዳሉት ሰዎች ጨምረው ወደ ቦታው ያመራሉ። ከዛም ቦታው ላይ እንደደረሱ ሰኒ እኔ የምላችሁን ትዕዛዝ ብቻ ነው የምትከተሉት ብሏቸው እሱ ቦታውን አጨልቆ ያየዋል። ከውስጥም ደግሞ ሰውየው ቀስቱን ይዞ እየተጠባበቃቸው ነበር። ከዛም ሰኒ ያቀደው እቅድ ስለነበረ ለሰዎቹ መስታወት ይዘው ሄደው ሰውየው ላይ ሲያንጸባርቁበት ሰኒ ደግሞ ማየት ሲያዳግተው እነ ሰኒ እየተሯሯጡ እየተቃረቡ ሲመጡ ተመለከትን። ከዛም ቦታ ቦታቸውን ከያዙ በኋላ ሰኒ በድጋሚ ተነስቶ እየሮጠ ሲወጣ ሰውየው ወደ ሰኒ ቀስቱን ሲተኩስበት ሰኒ ደግሞ የመኪናውን ኮፈን ከፍቶ ሲደበቅ እናየዋለን። ከዛም ባጂና አንድ ውረን የምትባል ሴት እየሮጡ ወደፊት ሲጠጉ ቀስተኛ ውረንን እግሯን ይመታትና ይጥላታል። ከዛም ልጅቷ ለሰኒ እርዳኝ ስትለው ሰኒ የመኪናውን በር ገንጥሎ በሱ እየተከለለ ልጅቷን ሸፍኖ አንድ መኪና ላይ ያወጣትና ሰኒ ደግሞ መኪናውን ቀስቱ እየተተኮሰበትም ቢሆን እንደምንም ብሎ አስነስቶት እንደማይችሉት ስለገባቸው ወደ ኋላ ያመልጡታል። ቀስተኛውም እንዳባረራቸው ስለገባ ዘና ብሎ ሲቆም እናየዋለን። አሁን እነ ባጂ በቀስት የተመታችውን ልጅ አስነስተዋት ከዶክተሯ ጋር እያወሩ እያለ ባጂ ለውረን የምታደርጊላት ምንም ነገር የለም ብሎ ሲጠይቃት ዶክተሯ ሌላ ማደንዘዣ መድኃኒት ካላገኘው ምንም ማድረግ አልችልም ትሏለች። ከዛም ባጂ ውረን ስትሰቃይ ያይና ወደ ተኛችበት ሄዶ ስላሳዘነችው አካባቢውን አየት አየት አድርጎ እግሯን ይከፍትና ማስተሮች እንደሚያደርጉት ነካክቶ ትንሽም ቢሆን እረፍት ይሰጣታል። የባጂ ኃይል አሁንም አለ ማለት ነው። እስቲ comment ላይ አሳውቁኝ። ከዛም ባጂ እንደዛ ሲያደርግ ያየችው ዶክተሯ እንዴት ነው ይህንን ያደረከው ስትለው ባጂ እሱ ረጅም ታሪክ ነው ይላታል። አሁን ግን ዶክተሯ የልጅቷ እግር እንዳለ infected ሆኗል፣ ምናልባት እስከ ነገ ድረስ ላትቆይ እንኳን ትችላለች ትለዋለች። በቀጣይም ላይዳ አዲሷ ግዛቷ ውስጥ ቁጭ ብላ እያለ በድንገት ቲልዳ ከየት መጣች ሳይባል ስለት አንገቷ ላይ ታደርግና አንቺ እኛን ሸጥሽን ይባስም ብሎ ደግሞ ኦዴሳን አስገደልሻት ስትላት ላይዳ ኦዴሳ አልሞተችም እስር ቤት ነው ያረጓት ትላታለች። ከዛም ቲልዳ አንቺ ለዊዷ የት እንደምንገኝ ነገርሻት ስትላት ላይዳ እንድትወጡም እኮ መልእክት ልኬልሽ ነበር ትላታለች። አሁን ግን ቲልዳ ቆይ አንቺ ማነሽ? ለምንድን ነው ለሁለታችንም የምትጫወቺው ስትላት ላይዳ ይህን ግዛት ለመውረስ ነው፣ አንቺ ልክ እንደ ልጄ ነው የማይሽ፣ ግን ይህን ግዛት ከያዝኩት በኋላ ጨዋታውን እንዴት እንደምጫወት አሳይሻለሁ እያለች ታሰምጣታለች። በቀጣይም ሰኒ አንድ ያረጀ ቀስት አንስቶ እየሞከረ እያለ ያ ትንሽ ልጅ እሱ እኮ አርጅቷል ሲለው ሰኒ ለቀስት አርጅቷል አይባልም አንድ ምት ብቻ ነው የሚያስፈልገው ብሎ እንጨትን ያነሳና በሚገርም ሲወረውር እንመለከታለን። አሁን ምሽት ላይ ሙን ወደ ግዛቱ ሊገባ መኪናውን አቁሞት እያለ ከኋላው አንድ ትልቅ መኪና ሲመጣ ተመልክተን ወደ መኪናው ደግሞ ሄዶ በዚህ ምሽት አንተ እዚህ ምን ትሰራለህ ሲለው አዲሱ የዊዷ ምክትል ልኮኝ ነው ሲለው ሙን በመገረም እኔ እኮ ነኝ አዲሷ የዊዷ ምክትል ይለዋል። ሰውየው ግን አይ አንተ አይደለህም፣ እሱም በአይኔ አይቼዋለሁ፣ ጥቁር ጸጉር ያለው እንዲሁም ትልቅ ሰይፍ ይኖረዋል፣ ሰይፉ ደግሞ የብረት ቀለበቶች ያሉበት ሲለው ሙን በመገረም ሰኒ እንደሆነ ገብቶት ቀና ብሎ ሲመለከተው እናያለን። አሁን ባጂ ከወረን ጋር ቁጭ ብለው እያወሩ እያለ ልጅቷ ህመሟ በጣም ሲበዛባት ባጂ ይነሳና አሁንም ግራ ቀኙን ከተመለከተ በኋላ እግሯን ከፍቶት ልክ እንደ ቀድሞ አድርጎ ከህመሟ ትንሽም ቢሆን ሲያስታግዛት እናያለን። ከዛም ባጂ ከልጅቷ ጋር እያወሩ እያለ ባጂ እኔ ምልሽ እዚህ ምን ታደርጊያለሽ ሲላት ልጅቷ እኔ የባሮን ሀሰን ሰው ነበርኩኝ፣ ግዛቱን ስትቆጣጠረው የእሷ ሆንኩኝ እያለች ትነግረውና ግን አንድ ነገር ልጠይቅህ፣ አሁን እኔ እየሞትኩኝ ነው እንዴ ስትለው ባጂ እያዘነ አዎ ብሎ ሲመልስላት ውረን ታማኝነትህን ወድጀዋለሁ፣ በቃ እኔ አሁን ወደ እንቅልፌ ልመለስ ብለው ትተኛለች። ከዛም ባጂ ወደ ዶክተሯ ይሄድና ግን የምናደርግላት ምንም ነገር የለም እንዴ፣ ልትድንስ የምትችልበት መንገድ አለ ብሎ ሲነግራት ዶክተሯ የምትድንበት አንድና አንድ ነገር ነው፣ እሱም እግሯን መቁረጥ ነው ብላ ትነግረዋለች። እሱን ደግሞ ማድረግ አንችልም ምክንያቱም በቂ መድኃኒት የለም ስትለው ባጂ ለእሱ ችግር የለውም እኔ አደነዝዛታለሁ፣ አንቺ ብቻ መሳሪያውን ይዘሽ ነይ ብሎ ይነግራታል። ዶክተሯም እቃዎቹን ልታመጣ እየሮጠች ትሄዳለች። አሁን ሰኒ በድጋሚ እዛ ሰውዬ ጋር ሶስት ሰዎች ይዞ ይሄዳል። ከዛም ለሰዎቹ ቀስቶቹን በእሳት እንዲያላውሱት ይነግራቸዋል እና እነሱም በእሳት ካያያዙት በኋላ ሰውየው ላይ ሊተኩሱበት ይዘጋጃሉ። ሰውየውም ቢሆን እሳት ነገር ስለተመለከተ ነቅቶ እየተጠባበቃቸው ነበር። ከዛም ሰኒ የያዙትን ቀስት ወደ ሰውየው ሲተኩሱ ሰኒን cover እያደረጉ ሰኒ ደግሞ እየሮጠ እሱም ቢሆን ቀስቱን ወደ ሰውየው እየተኮሰ በስተመጨረሻ ደግሞ ተሳክቶላቸው ሰኒ በመኪናው ውስጥ ዘሎ ህንፃው ላይ ሲይዘው እንመለከታለን። ከዛም ግን ሰኒ ቦታውን ሲመለከተው ሰውየው ከነበረበት ቦታ ቀስቱን ይዞ ተሰውሮ ነበር። ከዛም ሰኒ ቀስ እያለ እየተደባበቀ ሲገባ ሰውየውም ቀስቱን ይዞ አመቺ ቦታ ለመፈላለግ ሲሮጥ እንመለከታለን። ይህ እነዚህ እንዳለ እንተውና ወደ እነ ባጂ ስንመለስ ዶክተሯና ባጂ የልጅቷን እግር ሊቆርጡላት ሙሉ ዕቃ አዘጋጅተው ባጂ ደግሞ በዛኛው ችሎታው ልጅቷን አንገቷ ጋር ይዞ ሲያደነዝዛት ዶክተሯ ደግሞ በመጋዝ እግሯን ስትቆርጠው እናያለን። አሁን ወደ እነ ሰኒ ስንመለስ ሁለቱም እየተደባበቁ ቀስታቸውን ይዘው ሂደው ሰኒ ደግሞ አንድ ቦታ ላይ ሲደርስ በትንሽዬ ገመድ ወጥመድ ይመለከታል። ከዛም ሰውየውም አንድ ቦታ ላይ ተደብቆ ቀስቱን ወደ ሰኒ ወደ ተደበቀበት ሲያደርገው ሰኒ እየጮኸ እኔ እዚህ ጦርነት ላይ የለሁበትም፣ አንድ ህፃን ብቻ ላሳክም ነው የመጣሁት፣ አሳልፈኝ ይለዋል። ሰውየው ግን ምንም ሳይሰማው ወደ ሰኒ ሲተኩስበት ሰኒ በመናደድ ከጀርባው ያለውን የእሳት ማጥፊያ በቀስት ይመታውና ጭስ በጭስ ቦታውን ያደርገዋል። ከዛም ሰኒ በፍጥነት ዘሎ ከሰውየው ጋር እጅ በእጅ እንደገና በሚገርም ድብድብ መደባደብ ይጀምራሉ። ከዛም ሰውየውና ሰኒ ቆንጆ ድብድብ እየተደባደቡ እያለ ሰኒ የቅድሟን ወጥመድ በእግሩ ይነካውና ቀስቱን ልጁ ላይ እንዲሰካበት ያደርጋል። ከዛም ሰኒ ይሄ እኮ የኔ ጦርነት እንዳልሆነ ነግሬ ነበር፣ አንተ ግን አልሰማ አልከኝ ይለዋል። ከዛም ሰኒ ልጁን ጥግ ላይ ያስቀምጠውና ከአንተ ጋር ሌላ ያመለጠ ሰው አለ እንዴ ሲለው ልጁ አይ ከኔ ጋር ማንም ያመለጠ የለም፣ እኔ ደግሞ ይህንን ስለታዘዝኩኝና ግዴታዬ ስለሆነ ነው ሲለው ሰኒ አዎ እረዳሃለሁ ብሎ ይነግረዋል። የዚህን ሰዓት ያ ህፃን ልጅ ይመጣና ይህን ሁላ ነገር ሲያደርግ የነበረው እሱ ነው ሲለው ሰኒ አዎ ግን ምንም ነገር እንዳታረጉት እሰሩት ብቻ ይለዋል። ልጁ ግን ምንም ሳይሰማው በፍጥነት መጥቶ አንገቱን በጥሶ ይገለዋል። ሰኒ በመናደድ ሰይፉን ይዞ ወደ ልጁ ቀረብ ይልና እንዳታረገው ነግሬህ ነበረ እኮ ሲለው ልጁ የሚገባውን ነው ያገኘው ይለዋል። ሰኒ ግን አሁን ይህንን ሲሰማ ትንሽ በረድ ይልለትና ትንሿን ስለት ጥሏት ይሄዳል። አሁን ሰኒ ወደ ልጁ ይሄድና አዝሎት እንውጣ ብሎት እየወጡ እያለ ዶክተሯ ትመጣና ለባጂ አመሰግናለሁ ልጅቷ ድናለች ትለዋለች። ባጂም ወደ ልጅቷ ሄዶ አሁን እንዴት ነች ሲላት ልጅቷ ግን በሚገርም ሁኔታ እየተናደደች እንደዚህ ለምን አደረግክ? አሁን እኮ እኔ መደባደብ ራሱ አልችልም። ትልቅ ስህተት ነው የሰራኸው። እዚሁ መሞት ነበረብኝ። አሁኑኑ አይንህን ማየት አልፈለግም፣ ውጣልኝ እያለች በቁጣ ትናገረዋለች። ባጂም በጣም ይቅርታ ብሏት ከሰኒ ጋር ተያይዘው ሲወጡ እንመለከታለን። በመጨረሻው ትዕይንትም ቲልዳ ቀጥታ ምንም ነገር ሳትፈራ ወደ ዊዷ ግዛት ትመጣና ለጠባቂዎቹ ዊዷን ማነጋገር እፈልጋለሁ ትላቸዋለች። ከዛም ጠባቂዎቹ ቲልዳን ወደ ዊዷ ሲያስገቧት ዊዷ አንቺ ሌባ እንደሆንሽ ገምቼ ነበር ስትላት ቲልዳ መለፍለፍሽን አቁሚና እኔን ውሰጅኝና ኦዲሳን ልቀቂያት ትላታለች። ዊዷ ግን አሁን እኮ አንቺንም እዚሁ ማስቀረት እችላለሁ አንዴ መተሻል ትላታለች። ከዛም ዊዷ እኔ የተሻለ ሀሳብ አለኝ ብላ ኦዴሳን በጠባቂዎች ታስመጣና እሷን እንደለቅልሽ ከፈለግሽ አንቺ ወደዚህ ተመለሺና እንደ ድሮሽ የፈለግሽውን ስልጣን ሰጥቼሽ አብረሽኝ የኔ clipper ሁኚ ትላታለች። የዚህን ሰዓት ቲልዳ ግን አንቺ እኮ አዲስ clipper አለች ስትላት ዊዷ መልሳ አዎ ግን የድሮዋንም clipper እፈልጋታለሁ በዚህ ትስማሚያለሽ ስትላት ቲልዳ አዎ እስማማለሁ ግን አንድ ነገር ልታደርጊልኝ ትችላለች ትላታለች። ከዛም ዊዷ ምንድን ነው እሱ ስትላት ቲልዳ ኤምኬን ልቀቂው የዛኔ እኔ አንቺን ስምምነት እናደርጋለን ትላታለች። ከዛን ደግሞ ወደ ኤምኬ ስንሄድ የዊዷ ሰዎች ኤምኬን አስረውት በግድ ምግብ መብላት አለብህ ብለው አፉ ላይ ጎማ አድርገው የሆነ መጠጥ ሲያጠጡት እናያለን። ኤምኬም ግን በጣም ጨንቆት ለማስለቀቅ ሲሞክር ሲከብደው ሰዎቹ ደግሞ አሁንም ያለማቋረጥ ሲያጠጡት ኤምኬ እናቱ ላይ የተፈጠረውና ከማስተር ጋር ያሳለፈውን እንዲሁም የእናቱን ገዳይ ሰኒህ እንደሆነ ይመለከትና አይኑን ሲገልጠው ኤምኬ አይኑ ጥቁር ይሆንና ይቀየራል። የዚህን ሰዓት ኤምኬ ሰዎቹን በመስታወት በኩል አሽቀናጥሮ ጥሏቸው እሱ ደግሞ በመስታወቱ ዘሎ ቲልዳ እና ዊዷ ያሉበት ክፍል ጉብ ይላል። ከዛም ኤምኬ ስጦታዬን መልሼ ሳገኘው እኮ አንደኛ ማድረገውን ነገር ነግሬሽ ነበር፣ መቼም እሱን አልረሳሽውም ይላታል። ከዛም ወደ ዊዷ ሲጠጋ የዊዷ ጠባቂዎች ስትልክባቸው ኤምኬ ግን ሁለቱንም ልክ አንድ ላይ ይመታቸውና ተከረባብቶ ዊዷን አሽቀናጥሮ ይጥላታል። ከዛም ኤምኬ ዊዷን ሊገላት ወደ እሷ ሲሄድ ቲልዳ እየሮጠች ኤምኬ መሀል ትገባና እባክህ ለእኔ ስትል ተዋት ስትለው ኤምኬ አይኑ ወደ normal ይመለሳል። የዚህን ሰዓት ግን ሲመለስ እንደ ድሮ ሳይወድቅ ነበር። ከዛም ኤምኬ ለቲልዳ እኔ ልወጣ ነው አንቺ ሳትመጪም ከኔ ጋር ብሏት ወደ ውጭ ይወጣል።
ከዛም ቲልዳ ዞራ ወደ እናቷ ስታይ ዊዶዋ እሺ ውጪ ትላታለች። ከዛም ኦዴሳ መታ ቲልዳን ይዛ ስትወጣ ይህ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየቅኩኝ።